ቀጥታ ወደ ሶማሊያ ስንሄድ ሶማሊያ ላይ ምን አዲስ ነገር አለ ሲባል ከሰሞኑ አሁንም የሶማሊያው ፕሬዝዳንት በአዲስ መልክ በኢትዮጵያ ላይ ዘመቻ መክፈቱን ቀጥሎበታል። በተለይም በሶማሊያ ውስጥ የሚገኙ የኢትዮጵያ ሰራዊት ይውጡ፣ በአሚሶም ውስጥ ያሉ የኢትዮጵያ ሰራዊት ይውጣ፣ ከክልላችን ከሀገራችን ይውጣ የሚል ሀሳብ አንስቷል። እንደሚታወቀው 5000 በላይ የሚሆን የኢትዮጵያ ሰራዊት በአሚሶም ስር ሆኖ የሶማሊያን ጸጥታ በማስከበር ላይ ይገኛል። ነገር ግን የሶማሊያ መንግስት ደግሞ ከ what will happen after ወታደሮቹ ከወጡ በኋላ ምንድን ነው ሊከሰት የሚችለው የሚለው ነገር ታሳቢም ያደረገ አይመስልም። በተለይም አልሸባብ አጥብቆ ከሚፈራቸው ወታደሮች ወይም ደግሞ ሰራዊቶች መካከል አንደኛው የኢትዮጵያ ነውና ይህ የኢትዮጵያ ሰራዊት ጠቅልሎ የሚወጣ ከሆነ አልሸባብ በቀላሉ ሶማሊያን control ወይም ደግሞ በቁጥጥር ስር የማድረግ opportunity ው እጅግ በጣም የሰፋ ነው። ይህንን ታሳቢ ያላደረገው የሶማሊያ መንግስት የኢትዮጵያ ሰራዊት ከክልል ይውጣ ሲል ከሰሞኑ እጅግ በጣም በሰፊው በፕሮፓጋንዳ እየነዛ እንደሚገኝ ነው ለማወቅ የተቻለው። እንግዲህ ለዚሁም ደግሞ እንደ መነሻ አድርጎ ያቀረበው ኢትዮጵያና በሶማሌላንድ መካከል ያለው የወደብ ስምምነት እንግዲህ መቀደድ አለበት። ይህ ውል በፍጹም እኛ ሳናቅ ኢትዮጵያ ሶማሌላንድ የኛ አካል ሆና ሳለች ከክልሌ ጋር ኢትዮጵያ መንግስት ያደረገው ስምምነት በፍጹም ህጋዊ ተቀባይነት ያለው አይደለም። የሶማሊያን አንድነትን እየጠበቀ አይደለም። ስለዚህ ለዚሁ ደግሞ በምላሹ የኢትዮጵያ ሰራዊት ከሶማሊያ ይውጣ የሚልም ሀሳብ አንስቷል። እንደሚታወቀው ከዚህ ቀደም የሶማሊያ መንግስት ይህንን ውል ለማስቀረት ያልሄደባቸው ሀገሮች የሉም። ብዙ ሀገሮች እንግዲህ ያዋጡኛል የሚሏቸው ነገሮችን opportunity ዎችን ሁሉ መርጦ ነገር ግን አልተሳካለትም። United States of America ማን ነው UN ሄዷል። ወደ የተባበሩት መንግስታት ጸጥታው ምክር ቤት ሄዷል። አረብ ሊግ ሄዷል። እንደገና ደግሞ Africa Union፣ አፍሪካ ጸጥታ ምክር ቤት፣ ወደ ግብፅ ሄዷል። ኤርትራ ሄዷል። አረ ያልሄደው ሀገር የለም። ብዙ ሀገራት ሄዶ ነገር ግን አልተሳካለትም። እንግዲህ ውሉ እስካሁን ድረስ በኢትዮጵያና በሶማሌላንድ መካከል ያለው ውል ወደ አፈጻጸም ደረጃ እየደረሰ ይገኛል። ይህ ውል እንግዲህ ከሰሞኑ ወደ ህዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። ቀጣይ ላይ ይህ ውል ለሀገራችን የሚያስገኘው ፋይዳ ፖለቲካዊ እንዲሁም ደግሞ ጂኦፖለቲካዊ ፋይዳው ታሳቢ በመደረግ normally ውሉ ሊጸድቅ የሚችልበት ሁኔታ ሊኖር ይችላል ተብሎ ይታሰባል። ከዚህ በፊት እንግዲህ ብዙ የተባለለት ብዙ ዓለም አቀፋዊ ጫናዎች የተደረጉበት ውል ወደ ስራ ላይ የሚውል ከሆነ ለሶማሌላንድም ይህ ውል ከጸደቀ ለሶማሌላንድም ሌላ ብስራት ይዞ ይመጣል ተብሎ ይጠበቃል። ይህም ኢትዮጵያ የመጀመሪያው የሀገርነት እውቅና ሰጪ ሀገር ከአጎራባች ሀገሮች የቀዳሚ ሀገር ትሆናለች ተብሎ ይጠበቃል። ከዚሁ ጋር እንግዲህ በተያያዘ ነው እንግዲህ የሶማሊያው ፕሬዝዳንት ኢትዮጵያ ሰራዊት ከሀገሬ ይውጣ ሲል ለአፍሪካ ወይም ደግሞ ለአሚሶን ያቀረበውና ይህ ነገር ተቀባይነት አግኝቶ ኢትዮጵያ ሰራዊት ከዛ የሚወጣ ከሆነ ለኢትዮጵያ ሰራዊት ምንም የሚቀርበት ነገር የለም። እንግዲህ ወደ ኢትዮጵያ ቢመጣም welcome ብለን እንቀበላቸዋለን። ከዛ ያለፈ ግን ውስጥ ያሉ እንደገና ያንን ወታደሮቹ የሚጠብቋቸው ክልሎች አሁን ላይ ተቃውሞ እያነሱ እንደሆነ ነው ዛሬ የተሰማው መረጃ የሚያመላክተው። ወደ አምስት ክልል የሚሆኑት የኢትዮጵያ ሰራዊት ከክልላችን ወይ ከሀገራችን እንዳይወጣ የሚል ተቃውሞ አንስቷል። ይህ ከወጣ እንደገና እኛም ለአደጋ እንጋለጣለን፣ አልሸባብ ጋር ሌላ ችግር ውስጥ እንገባለን፣ አልሸባብ አካባቢውን ይቆጣጠራል የሚል ስጋት ለሀገሪቱ መንግስት እያቀረቡ ይገኛሉ። ይህም ደግሞ ሌላ ትኩሳት በፕሬዝዳንቱ ላይ እንዳስነሳ ነው ለማወቅ የተቻለው እና በአጠቃላይ የሶማሊያ መንግስት አሁንም ግፊት ማድረጉን ቀጥሏል። ከወጣም ራሳቸው ናቸው ተጎጂ የሚሆኑትና በቀጣይ እንግዲህ ከዚህ ጋር በተያያዘም አዳዲስ የሚወጡ መረጃዎች ሊኖሩ ይችላሉ ተብሎ ምክንያቱም በኢትዮጵያና በሶማሌላንድ መካከል ያለው የውል ስምምነት ወደ መገባደድ ደረጃ እየደረሰ ስለሆነ አሁንም በዛው ልክ ሶማሊያም ትንቀሳቀሳለች ተብሎ ስለሚጠበቅ በቀጣይ በዚህ ዙሪያ አዳዲስ መረጃዎች ይወጣሉ ተብሎ ይጠበቃሉ። ከዚህ ጋርም ከሌሎች ሀገር አቀፍና ዓለም አቀፍ መረጃዎች ዙሪያ ለእናንተ ለ YouTube channel ቤተሰቦች የተለያዩ መረጃዎችን ይዤላችሁ የሚመጣ ይሆናል። ለቻናል አዲስ ሆናችሁ channel subscribe በማድረግ ቤተሰብ በመሆን እነሆ ቪዲዮዎች ቶሎ እንዲደርሷችሁ subscribe እና like እንዲሁም ደግሞ ለሚወዷቸው ለጓደኞቻችሁ፣ ለተለያዩ ወገኖች share በማድረግ ቤተሰብ አጋርነታቸውን እንዲገልጹ በአክብሮት በመጠየቅ ነው። ሀገራችን ኢትዮጵያን እግዚአብሔር ይባርካት።